ህዝብ እየሞተ፣ በዘር በሃይማኖት እየተከፋፈለ እየተበላላ፣ እኔ እንዴት በሞቀ ሀገር አሜሪካ ውስጥ ተቀምጬ አንድ ምኔ ልብላ የሚሉ ናቸው የሚያስፈልጉት ወዳጆቼ። እኔ ይቅርብኝ፣ እኔ ይቅርብኝ። ዋጋ ቢያስከፍለኝ፣ ትዳሬ ቢያስከፍለኝ፣ ልጆቼ ቢያስከፍለኝ፣ እኔስ ወንጌል እናገራለሁ። ሰው በታመመበት፣ ካንሰር በበዛበት፣ ወንድ ሴት በሆነበት፣ ወዳጆቼ፣ ሁሉም የራሱን ባንዲራ ባንጠለጠለበት፣ ባንዲራ የኃጢአት መታወቂያ በሆነበት፣ የእግዚአብሔር የምሕረቱ ባንዲራ፣ የእግዚአብሔር የምሕረቱ ባንዲራ የኃጢአት መታወቂያ ሆኖ በየቤተ ክርስቲያኑ በተሰቀለበት፣ ወዳጆቼ፣ ሁሉም በራሱ መንገድ በሄደበት እኔስ ወንጌል እናገራለሁ። ቤተ ክርስቲያን ምን አገባኝ ባለችበት ተጠያቂነት አለው። እኔስ ወንጌልን እናገራለሁ። እኔስ ወንጌልን እናገራለሁ በጌታ በኢየሱስ ክርስቶስ ስም። እኔስ ወንጌልን እናገራለሁ። አሜን። ዋጋ ቢያስከፍለኝ፣ ትዳር ቢያስከፍለኝ፣ ቤት ቢያስከፍለኝ፣ እኔስ ወንጌልን እናገራለሁ። እኔስ አስታራቂ ሆኜ እወጣለሁ። ትውልድ እየተበላ እኔ በሞቀ ቤት ውስጥ መቀመጥ አልፈልግም። ትውልድ እየተበላ፣ ትውልድ እየሞተ፣ አገር እየፈረሰ፣ እዚህ አሜሪካ ውስጥ ያሉ ፖለቲከኞች አገር እያተራመሱ፣ ትውልድ እያባሉ፣ አንድነት እንዳይኖር አንድነትን እያፈረሱ፣ ወዳጆቼ፣ ትንሽ ትንሽ እያደረጉን፣ ትንሽ ሊያደርጉን በተነሱበት፣ ወንጌል አቅጣጫውን በለወጠበት በዚህ ዘመን እኔስ እውነተኛ የእግዚአብሔር መልእክተኛ ሆኜ እገለጣለሁ። ተዋለሁ ሕይወቴ። የወንጌል ባላደራ ነኝ። የወንጌል ባላደራ ነኝ ወዳጆቼ። ዮናስ እግዚአብሔር
ድራማ kind of ነገር ነው የምናየው፣ የቲያትር ነገር ነው የምናየው፣ show ነው ማየው እኔ ማየው። እና እንዴት ነው ቤተክርስቲያንስ እንደዚህ አይነት ነገሮች control ማድረግ አልቻለችም ወይ? አብያተ ክርስቲያናት ህብረት ከእንደገና guest house especially ሰዎች ለመፈወስ ለጸሎት guest house ይገባሉ እና ብር ያለው ነው ወይ የሚድነው? ብር ያለው ነው ወይ የሚፈወሰው? ይህንን ነገር ቤተክርስቲያን ማስቆም አልቻለችም ወይ ብዬ።
Authorized የሆኑ ሰዎች ይመስለኛል መመለስ የሚችሉት። ለምሳሌ አሁን የ council ኡ ኃላፊዎች መሰለኝ በዚህ ጉዳይ ላይ መልስ መስጠት የሚችሉት። በእርግጥ እንደምን ማቀውን ያክል ለማውራት council ኡ ከተቋቋመ 3 ዓመቱ፣ ጠቅላይ ሚኒስትሩ ነው ያቋቋመው council ኡ። እና ሲቋቋም ብልጽግና ወንጌል ይባላል። ወንጌል ያበለጽጋል ብለው የኢየሱስ ክርስቶስን የመስቀል ስራ ከምድራዊ ነገር ጋር ሰፍተው የሚያስተምሩ ሰዎች አሉ።
አቤል፣ አንድ correction ግን ጠቅላይ ሚኒስትሩ council ኡን አልመሰረትም። ለመንግስት አሰራር እንዲመች ሰብሰብ በሉ አለ እንጂ ጠቅላይ ሚኒስትሩ council ኡን እሱ አይደለም።
አይ፣ ጽንሰ ሀሳቡን እሱን የሰጣቸው ነው። ጽንሰ ሀሳቡ እንዲመሰረቱ አንድ ላይ የሰበሰባቸው፣ የሆነ ጊዜ ላይ ሰብስቧቸው ቤተ መንግስት ውስጥ አንድ ላይ ሆናችሁ ብታስተካክሉት፣ ይሄንን ችግራችሁን ብታስተካክሉት ተባብለው የተሰበሰበ።
ለመንግስት አሰራር እንዲመች።
አዎ፣ አሁን ግን challenge ነው፣ ሰፊ challenge ነው የጠበቀው council ኡ። በተለይ እነዚህ በገንዘብ አቅም ያላቸው ሰዎች፣ በ audience አቅም ያላቸው ሰዎች፣ ቴሌቪዥን ያላቸው፣ ቀድሞ ሙሉ ምዕመኑን የያዙ ሰዎች፣ እነዚህ church ወንጌል ሰብከው ምናምን ህዝብ አድነው እኮ አይደለም። ሁለት አይነት አሳ አጥማጆች አሉ አይደል? አንዱ ከባህሩ የሚያጠምድ ነው። አንዱ ከባህሩ ያጠመደው ሰውዬ ጀልባው ላይ ሲያስቀምጥ እየጠበቀ የሚያጠምድ ነው። እነዚህ ሙሉ ወንጌል ያጠመደችውን፣ ቃለ ሕይወት መካነ ኢየሱስ ያጠመደችውን፣ ከባህሩ ላይ ወስዳ ያጠመደችውን ነው እነዚህ ከጀልባ ላይ እየመጡ የሚወስዱት። እኔ አሁን አልበም ነው ሲመረቃ የምታውቂ፣ አልበም ይመረቃል፣ ሆቴል ይመረቃል። ደንበኞችን ሰብስበሽ ስጋ ቤት ምናምን ስትከፍቺ ታስመረቂያለሽ። የሆነ የሆነ ነገር ይመረቃል፣ መጽሐፍ ይመረቃል፣ ሰብስበሽ ሰዎች ታስመርቂያለሽ። እነዚህ church ያስመርቃሉ። ታላቅ ኮንፈረንስ ብለው የሚታወቁ ሰባኪዎችና ዘማሪዎችን ይሰበስቡና በባዶ ምዕመን አዳራሽ ከፍተው ይሰበስቡና የዛ ቀን የመጣውን ምዕመን ከሙሉ ወንጌል ያኮረፈውን፣ ከቃለ ሕይወት ያኮረፈውን ሰው፣ ከመሰረተ ክርስቶስ ያኮረፈውን ሰው ምዕመን መሆን የምትፈልጉ እዚህ church ተብሎ መዝገቡ ይጀምራል። ስለዚህ ከምንድን ነው የ church የሚጀምሩት? ከሆነ ቦታ ወንጌል ሰርቶ አይደለም የሚጀምሩት። መንገድ ላይ ወጥቶ tract ሰጥቶ አይደለም የሚጀምሩት፣ ሰርቀው ነው የሚጀምሩት። ስለዚህ በጣም ቀላል ነው እንትን church መጀመር።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ይሄ ጉድለታችን። ባለፈው ሄጄ ነበር እና ወደ council ጎራ ብዬ ነበር እና በጣም ብዙ ሰዎች አሁን ላይ challenge የሚሆኑት ያልተያዘ ስም የለም። ሁሉም ስም ተይዟል። በ Jesus ብትሄጂ ተይዟል። በ gospel ብትሄጂ ተይዟል። በ God ብትሄጂ ተይዟል። International ስሞች ሁሉ ተይዟል። እና አሁን ፍቃዱን ማውጣት የሚቸግራቸው ስም ማግኘት ላይ ነው። በቃ ስሙ ተይዟል። ስለዚህ አንዳንድ የሚያስቁ ስሞች ሁሉ ታያለሽ። ፈልቶ የቀዘቀዘ የቃሉ ወተት ዓለም አቀፍ ቤተክርስቲያን የሚል ታገኛለሽ። የሳምሶን አህያ ዓለም አቀፍ ቤተክርስቲያን የሚል ታገኛለሽ። ሳምሶን መንጋጋ፣ የሳምሶን አህያ መንጋጋ ዓለም አቀፍ ቤተክርስቲያን የሚል ታገኛለሽ።
Oh my God! ይህንንም አይቻለው። እንግዲህ ከእንደዚህ አይነት ቸርቾች ነው የወጡት። ግደልልኝ።
አልበም ነው። እና አዎ፣ የጳውሎስ መርፌ ዓለም አቀፍ ቤተክርስቲያን፣ የሉቃስ መርፌ፣ ሉቃስ ሐኪም ነበረና የሉቃስ መርፌ ዓለም አቀፍ ቤተክርስቲያን፣ እንደዚህ አይነት ቤተክርስቲያን ስሞች ታገኛለች። ለምን? ስሞች ተይዘዋል። በጣም ስሞች በሺዎች የሚቆጠሩ ሰዎች ስም ይዘዋል።
ፈልቶ የቀዘቀዘ ግን out of this world። ግን እኔ ቤተክርስቲያን በእውነት የሆነ ገደብ ብትሰጥ፣ especially እነዚህ guest house ኦች ብዙ ሰዎችን ህይወት እየቀጠፈ ነው። ሴቶች እየተደፈሩ ነው። ከእንደገና መድኃኒት አቁሙ ይላሉ። መድኃኒት በማቆም እኔ ማውቀው ሰው የሞተ አውቃለሁ። ኩላሊት transplant ተደርጎለት ለዘላለም የሚወሰደውን መድኃኒት እንዳትወስደው ፈውሻለሁ ጌታ ብሎሃል ብሎት reject አስሆኖ አድርጎ የሞተ ሰው አውቃለሁ። እና ብዙ mess ውስጥ church ኣችን ያለች ይመስለኛል እኔ።
አሁን ላይ challenge የገጠማቸው ይመስለኛል። አሁን ላይ በተለይ እዚህ social media ላይ ከነበረው እንቅስቃሴ አንጻር የ guest house ኦች ጸሎቶች challenge አለ አሁን ላይ። ግን አሁን አንዳንድ ሰዎች እልኸኞች ናቸው፣ እልኸኞች ናቸው። ምክንያታዊ መሆን አይደለም። አንዳንድ ጊዜ የሰዎችን የገንዘብ ምንጭ መጠየቅ ምክንያታዊ መሆን አይደለም። ለምሳሌ እዩ ጩፋ የሚባለው ሰው ወላይታ ሶዶ ውስጥ ትልቅዬ እንትን እየሰራ ነው። Five star ሆቴል እየገነባ ነው። ምቀኛ ይመስላል።
ያ እሱ ነው የሚሉት question ስታደርጋ።
በምንም በመመቅኘት ደረጃ ኢትዮጵያ ውስጥ በጣም ትልቅ ሀብታም ሼህ አሊ አላሙዲ የሚባሉ ሰውዬ ናቸው። ሀብታም አላሙዲ ሲባሉ በመመቅኘት አንጻር ዘይት ቸርችሮ በበሽተኞች ስም የነገደ ሰው ላይ ከምንቀና አላሙዲ ላይ ለምን አንቀና? ኢትዮጵያ ውስጥ በጣም ትልልቅ ባለጸጋ ሰዎች አሉ፣ አስመጪና ላኪዎች አሉ። ጥቂትም ቢሆኑ በመቶዎች የሚቆጠሩ ቢሆኑ በጣም ትልልቅ የገንዘብ የሚያንቀሳቅሱ international ንግድ ውስጥ ያሉ ሰዎች አሉ። በእነዛ ሰዎች ለምን አንቀና?
እነዚህ ሰዎች ግን ገንዘቡን እኮ ያገኙት ከታመሙ፣ ተስፋ ከቆረጡ በቃ ሰዎች ነው፣ desperate እና እሱ ነው የሚያሳዝነው። እና እዛ ጋ ግን አንድ ፓስተር ምን አለ? ፈልቶ የቀዘቀዘ ሳይሆን ፈልቶ የገነፈለ ወተት ቤተክርስቲያን
ተሳስቼ ነው
እያለ ነው። እና ይሄንን ነው እና እኔ especially guest house business የሚባለውን በእውነት መንግስትም ሆነ አብያተ ክርስቲያናት ህብረት የሆነ ገደብ ቢሰጡት፣ እነዚህ ሰዎችም እዚህ ሀገር ሲመጡ እኔ ሁለት ሰዎች still YouTube ላይ ራሱ ቪዲዮቸው አለ። አንደኛው ፓስተር የነበረ ከደም ካንሰር ድናሃል ተብሎ ይሞታል። አንድ ዘመድ ያለች ልጇም እንደዚህ ያረፈባት እና እነዚህ አይነት ሐሰተኞች ነብዮች፣ ዘይት ሻጮች ምናምኖችን ቤተክርስቲያን የሆነ ገደብ ቢሰጣቸው ደስ ይለኛል።
አዎ፣ ግን አንዳንድ ጊዜ ደግሞ አሉ እነዚህ ካድሬ ደበሌ እንዴት ነው brother? እና አንዳንድ ሰዎች አሉ እንደዚህ አይነት ሰዎች፣ ለምሳሌ የአመፀኛውን እጅ የሚያበረቱ ሰዎች አሉ። የአመፀኛውን እጅ የሚያበረቱ ሰዎች ናቸው እንግዲህ እንቅፋት የሚሆኑት፣ ልክ እንደ ዳግማዊ ጥላሁን አይነት ሰዎች ማለት ነው። እዩ ጩፋን ትክክለኛ ነቢይ ለማድረግ 24 ሰዓት live ላይ እየገቡ የውሸት ክስ እየከሰሱ እንደዚህ የሚካድሙ ድቤ የሚመቱ ሰዎችን ሰብስበው የእዩ ጩፋን እውነተኝነት ለማረጋገጥ የሚሞክሩ ሰዎች አየሽ፣ ተቀባይነታቸውን ቀድሞ የነበራቸውን ዘማሪነት አሉ። ደግሞ ልክ እንደ ቀለም ወርቅ አይተንፍሱ አይነት ሰባኪ የሚባል ስም ስለለጠፉ በሰባኪነት ስም ለእነሱ የደወለላቸው ሰው ሁሉ እውነተኛ ነብይ እንደሆነ የሚመሰክሩ። ለምሳሌ መስፍን በሹ የሚባለውን ሰውዬ ሲያጸድቅ ትሰሚዋለሽ። እሱ ለምን አንድ ጊዜ እዛ ኒውዚላንድ ሄዶ faint ስላሰራ እጁን ጭኖ ማለት ነው። አይሽ፣ የወደቁ የጣላቸው ሁሉ እውነተኛ ነብይ የሚመስላቸው፣ ለእነሱ መልካም ነገር የገመተላቸው ሰው ነብይ እንደሆነ የሚያስቡ ሰዎች አሉ። እንደዚህ አይነት ሰዎች ምን ያደርጋሉ? መጀመሪያ የገነቡትን ስም በመጠቀም ምዕመኑን ለመበዝበዝና ለመዘረፍ መንገድና በር ይከፍታሉ። ለሐሰተኞች ደጀን ሆነው ይቆማሉ። ስትናገሪያቸው የግል ጸብ ያደርጉታል። እውነቱን ስትናገር የግሉን ጸብ። እኔ አሁን ከነዩ ጩፋ በላይ አስቸጋሪ የሆነው የዩ ጩፋ ምዕመን አንድ ቀን ሀሳብ ሰጠንበት ማናቅ እንዲህ ብለን የማናቀው ሰው ማለት ነው። አሁን ደስታውሱ እንደ ድሮ አይደለም። በነገርሽ ላይ ቀዝቅዟል። ውጭ ያሉትም ሰዎች አውቀዋል። አሜሪካ ምናምን ያሉ ሰዎች፣ አንዳንድ ሰዎች ደግሞ ጥሎባቸው በቃ ከዛ ከድሮ ጠንቋይ ቤት ከተራራው ስር ከነበረ ጎጆ ቤት ውስጥ የነቀሉትን መርፌ church መሰካት የሚፈልጉ ሰዎች አሉ። ካልተጠነቆለላቸው ማያረፉ ሰዎች አሉ። ሴቶች፣ ወንዶች። ገባሽ? መጽሐፍ ቅዱስ ትንቢትን መናገር በብርቱ ፈልጉ ይላል። መናገር ፈልጉ እኮ ነው የሚለው። አሁን ላይ ያለው ምዕመን መስማት ነው የሚፈልገው። ላገባ ነው ትንቢት አውጣልኝ ይላል። መርጠሽ በባህሪ የተገራ በምፈልጊውን እንትን አግቢ። ማን እግዚአብሔር፣ ይሄ የእግዚአብሔር የተገለጠ ፈቃድ ነው። እግዚአብሔር አምጥቶ የማይሆን ህይወት ውስጥ ከገባሽ እግዚአብሔር በህልምሽም በምንም ሊናገርሽ መብት አለው። እግዚአብሔር መስፈርትሽን አስተካኪ፣ አግቢ። ግን በየቸርቹ የሚዞሩ አሉ። ከዛ info prophecy ነው የሚነግሯቸው። አግብተሻል ትላለች ያቺ ግንባራሟን ነብይ ታውቂያታለሽ። አሁን በኮሪደር ምክንያት ፈረሰባት ቸርቿ።
እሱ ከጌታ ነው። እንኳን ፈረሰ፣ እንኳን ፈረሰ።
ኤርፖርት፣ እዚህ ኤርፖርት VIP ጋር ነበር ቸርቿ። በጣም አይን ላይ አፍርሺ ተባለች ተባለች ተባለች። እንዲህ ስትል ሌሊት መጥተው አፈረሱባት።
አስናቀ።
እና እሷ አግብተሻል ትላለች፣ ትጮህባቸዋለች። አላገባውም ስትል አላገባውም የሚለውን information ትይዛለች። ገባሽ? ትዳር ትፈልጊያለሽ። ያላገባ ለምን አይፈልግም? በተለይ ሴት እድሜዋ ከ20 እየኮበለለ ከሄደ ሴት ልጅ ማግባት ትፈልግ nature ነው። በቃ ምንም ማድረግ አይቻልም። ማግባት አግብተሻል። አንድ ቪዲዮ አላት ታውቂያለሽ? በሚሊዮን የተቆጠረ የታየ ቪዲዮ አላት እንትን ላይ ዩቲዩብ ላይ ልጅቷን ታስነሳትና አግብተሻል ትላታለች። አላገባውም። እጮኛ አለሽ ትላታለች። እየጠየቀቻት ነው። አዎ እጮኛ አለኝ። የት ነው ያለው? ወታደር ነው እንትን ግዳጅ ነው የሄደው ምናምን። ከዛ ትንቢቷን ትጀምራለች። ግዳጅ የወጣ ወታደር ባልሽ ላይ አንቺ እንትን ሌላ ሰው ታናግሪበታለች ትላለች። ያው ሴት ልጅ ሚዲያ ላይ ካለች አንድ ሰው ይልክላታል ምናምን ይልክላታል። አንዳንድ ሰው ነው ታማኝ፣ ልትንበዛበዝ ትችላለች። ይሄን መገመት ምንም በቃ አይምሮ ምናምን
ጨካኝ ትበላት ማለት ግዳጅ የወጣ ወታደር ላይ እንዳይደረግም። እሺ።
ቪዲዮ ላሳያችሁ፣ ቪዲዮ ላሳየኝ ይሉኛል። ከዛ መጨረሻ ላይ ገምታ ገምታ ከራሷ አፍ የሰበሰበችውን ነገር እግዚአብሔር እንደነገራት አድርጋ ትነግርና አንበርክካ ንስሐ ታስገባታለች ምናምን ትላታለች። ንስሐ ከገባችን በኋላ ስትጨምርባት አልቻለችም ልጅቷ። ተነስታ ካሜራማኑ በቦክስ ትመታዋለች።
ድራማ ይህን እኮ ነው የምልህ። አሁን እኔ እንደዚህ አይነት church መሄድ አልችልም። ስርዓትን ለምጄ ይሄ ጩኸት፣ ማልጠብቀው ነገር፣ መደባደብ፣ መንከባለል ምናምን እኔ አልችልም።
ይሄ real ነው እኮ። ልጅቷ በቃ ከአቅሟ በላይ ሆነ የሴትዮዋ እንትን ወሬ የምትናገራት ነገር ማለት real ነው፣ ድራማ አይደለም። ይሄ real ነው። አትቅረጹኝ ማለት ጀመረች። ምክንያቱም እያዋረደቻት አዋረደቻት። አሁን መጽሐፍ ቅዱስ ስለ ትንቢት የሚናገረው ካሜራማኑን ደበደበቻት ምናምን የሚል ርዕስ ነው ወዳጆች፣ ርዕሱ ልንገራችሁ።
ለነገሩ ስራሽ ምንድን ነው? Prophet ታዴ ና ግባ። Prophet ዬ come prophesize።
ማስገባቸው።
እንዴት ነው?
ይኸውና።
እሺ።
ነብይት ግብግብ ከካሜራማኑ ጋር፣ ነብይቷ ግብግብ ከካሜራማኑ ጋር ይላል። የ3 ዓመት ቪዲዮ ነው። የሚገርም ታሪክ ነው። እዩት ግቡ።
ከፍ
በጣም አስደናቂ ነው። እንደ ድንገት ደግሞ እዚህ ይሄ ካሜራማን ወዳጄ ነበረ እና
ተቀጠቀጠ።
የተደበደቡ ካሜራ እና መታ አይኑን የጠበሰችለት ልጅቷ በንዴት አትቅረጹኝ ብላ፣ ከዛ አስወጥተው ቢሮ ውስጥ ደብድበዋት ነው የሸኟት።
ተደብድባለች ቢሮ ውስጥ።
አዎ፣ አንዳንዶቹ ታውቂያለሽ፣ church ውስጥ በ bodyguard አስገብተው ሰው እንደሚያስደበድቡ አሁን አንዳንድ እንትን ማወራ የሚመስላችሁ ሰዎች አሉ። ሰው የሚያስደበድቡ ሰዎች አሉ፣ የሚያሳግቱ ሰዎች አሉ። ማለት ዝም ብሎ ነገር እንዳይመስሏችሁ። በተለይ እነዚህ
እናንተና እንትና ላይ ማን ነው ያኛው ልጅ ላይ ለምን እንደዚህ አይነት ነገር ድብደባ ደርሶባቸዋል? Because እናንተ በጣም እነሱን challenge ስለምታደርጉ ምንም ነገር አልደረሰባቸው።
እኔ አንድ ጊዜ ነው ሐዋሳ ስሄድ፣ እኔ አሁን በጣም በጥንቃቄ ነው የምወጣው የምገባው። ግልጽ ነው ግንኙነቱ። የምገባበት ሰዓት የተመጠነ ነው። ስንቀሳቀስም ውስጥ ውስጡን ሳይሆን publicly ነው የምንቀሳቀሰው። አይም አሁን በእኔ ላይ ለመሄድ እና ደግሞ የእኔ ነገር ስለወጣ፣ viral ስለወጣ አንዳች ነገር ቢደርስብኝ ሊጠረጠሩ የሚችሉ ጥቂት ሰዎች አይጠፉም። ሰዎችም ጥያቄ ያነሱባቸዋል። አሁን ድንገት ድንገት አሁን መረጃ ኖሯቸው በደል ደርሶባቸው ሰው ጋር ያልደረሰ ነገር ያላቸው ልጆችን ግን ያስደበድቧቸዋል፣ ያስፈራሯቸዋል፣ ያዝቱባቸዋል። ዛቻና ማስፈራሪያው ግን እንዳለ።
ወይ ጉድ! እስቲ prophet
ምን ብሎ ማስገባሽ ምን ብሎ?
Prophet።
ወይ ሰላም ለእናንተ ይሁን።
ነው ወንድሜ፣
ሰላም ይብዛ። እንዴት ነው?
አሜን አሜን።
ምን ሀሳብ አለ? ከየት church ነው?
ሁሉ ሰላም ነው እናንተ ጋር?
እንዴት ነህ?
አለው። ከየት ቤተክርስቲያን ነው የመጣኸው?
እኔ ከመካነ ኢየሱስ።
መካነ ኢየሱስ prophet ይሾማል እንዴ?
አለ እንደኛ church?
የለም የለም። Prophet እና
እሱን ሾመቱን በኋላ እናወራለን፣ ችግር የለውም።
አዎ፣ ከመካነ ኢየሱስ አትበላ። መካነ ኢየሱስ በቃ የመጨረሻ ስትሾም ቄስ ነው የምትሾመው። ቄስ የሚል ስም ነው ያለው። እኔም መካነ ኢየሱስ ነው ጌታ ነው።
Yeah፣ እኔም መካነ ኢየሱስ ነው የምሄደው። ሉትራን መካነ ኢየሱስ ነው የምሄደው።
እሺ።
እና
ስለዚህ መካነ ኢየሱስ አትበላ።
እሱን እናወራለን። ለነገሩ አሁን እያወራችሁ ያላችሁት
አድራሻ ንገረን እንጂ ራስህን ግልጽ አድርግልን።
ቪዲዮ መክፈት ትችላለህ ቆንጆ?
ቪዲዮ እንዳልወጣ ማብራት ተቆርጦብኛል።
ማብራት ተቆረጠ። አይ፣ መካነ ኢየሱስ ብሎ prophet የለም።
እኔ አላውቅም። እኔም በእኔ ቤተክርስቲያን አይቼ ነው። ሁለት ቤተክርስቲያን ነው የምሄደው። ሁለቱም መካነ ኢየሱስ prophesize የሚያደርግ የለም።
የለም የለም።
በራሱ ማንነት ይምጣ እያሉ ነው። እውነት እኮ ነው።
ቪዲዮ ከገባችሁ ቪዲዮ እኔም እሷም ይኸው ሁለታችንም አለ። ቪዲዮ ከፍተናል። በቪዲዮ ነው።
Prophet ሆኖ መብራት የተቆረጠበት ግን የመጀመሪያ ሳይመስላችሁ? አይ ከባድ ነው፣ ከባድ ነው። አይ ከባድ መገለጦች እየመጡ ነው። እሺ።
ኤቢ ነቢ እሳቸው እኮ ከመካነ ኢየሱስ ያፈነገጡ ናቸው። ኤቢ።
ቆይ ቆይ፣ ይምጣና ቪዲዮ ሊከፍት ከሆነ እስቲ ይክፈትና እንየው። ወንድማችን ቪዲዮ ክፈት፣ ጨለማም ከሆነ it's okay።
እሺ okay።
አይ እኔ ማማሃ ክፈች እያለኝ ነው እና አማ መብራት ተቆርጦብኛል።
ብዙ ጠላቶች አሉ፣ ልትታገት ትችላለች። ተዋት።
አይ ተው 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 ተው፣ በዚህ ምላስ ልክፈት።
ያው ይታያሉ።
እስቲ ሳቅ።
ኧረ እኔ እንኳን የ screen light ራሱ ይኸው ጨምራለሁ።
እዳሰሳለሁ።
ይታያሉ።
Prophet, prophet።
እንደዚህ አይነት
ስለዚህ ማብራት ስለሌለ ነው እንጂ ተቆርጦብኛል። የእውነትም ማብራቱ ተቆርጦብኛል። ለዛ ነው።
አከራይ ነኝ ቆረጡብህ ባባ።
ወይ አቡና ስታወራሊ ትገርማለህ። እኔ አከራይ ስለምን ይቆርጣል ማብራቱን? ብር ነው የሚቀበለው።
እኔ የምልህ Prophet ታዴ።
ማብራቱ ሳልዘጋ እጄው contact ሆኖ ነው እንትን የተቆረጠው።
Okay፣ እሺ።
እና prophet መካነ ኢየሱስ prophet የላትም፣ ነብይ የላትም።
Prophet ታዴ እንትን አይ፣ ጌታን ያገኘው እዛ ይሆናል፣ እዛ ይሆናል። ጌታን ያገኘው እዛ ይሆናል፣ እዛ ይሆናል። ጌታን ያገኘው
እና church ናት መካነ ኢየሱስ።
አይደለም፣ ሌላ ሀዲያ ውስጥ ነው ይሄ ነው።
እኮ አንተ የቤተ ክርስቲያን ባለራዕይ ነህ፣ የቤተ ክርስቲያን ባለራዕይ ነህ፣ መስራች ነህ።
ስለኛ ቤተክርስቲያንን ማወቅ
እንዴት ነው?
እኔ የተወለድኩት መካነ ኢየሱስ ቤተክርስቲያን ነው። ያደግኩበትም መካነ ኢየሱስ ቤተክርስቲያን ነው። አሁንም ያለሁትም እዛ ውስጥ ነው።
አሀ፣ አሁንም እዛው መካነ ኢየሱስ ውስጥ ነው ያለው።
አዎ።
አሀ፣ እንዴት ብለህ prophet አልክ ታዲያ? አንተ ራስህ በፍላጎትህ ነው ወይስ ቤተ ክርስቲያኗ ordained አድርገህ?
በፍላጎት አይደለም። በፍላጎት የ prophet ነት አይሰጥም።
ማን ነው የቀባክ?
ማንን? እኔን? እና ማን ቀባ ሊበልሽ?
እሺ።
አንተ ነው የምታውቀው የቀባህን። ማን የጸለየልህ prophet እንድትሆን በቤተ ክርስቲያን?
ማን ትቀቡ የለ prophet ለመሆን?
Okay፣ እሱ ትክክለኛ ጥያቄ ነው። ያው እግዚአብሔር ሰውን ለአንድ ነገር ለአንድ ዓላማ ሲጠራ ያው በሰው አማካይነት ሆኖ ይሰራል። ስለዚህ አሁን እኔ ያን ጊዜ መካነ ኢየሱስ ቤተክርስቲያን ያው የዲያቆናት ኃላፊም አስተባባሪም ሆኜ keyboard ተጫዋችም ሆኜም በብዙ እንትን እያልኩ ነበረ። አሁንም በዛው ቤተክርስቲያን ውስጥ ላይ ነው ያለሁትም። የተኛውም ነገር የተኛውም ድጋፍ ቢደረግም በቤተክርስቲያን ስር ላይ ነው አሁንም ያለሁትም። በቤተክርስቲያን እጅ ነው የሚንቀሳቀሰው። ግን ከዛ ውጪ በውስጤ ላይ ያለውን የእግዚአብሔርን ጸጋ ለሕዝቡ ስለሰጠ፣ ለእኔ አይደለም፣ እግዚአብሔር ለሕዝቡ ጸጋውን ስለሰጠው ያንን ጸጋ ደግሞ እኔ ለራሴ መጠቀም ስለማልችል ለሕዝቡ ስለሰጠ ያን ጸጋን ለሕዝቡ ለማካፈል ያው ባለሁበት ቦታ ላይ ፕሮግራም አገለግላለሁ።
ስለዚህ አልተቀባህም፣ ቤተክርስቲያንም አልሾመችም።
እ?
ቤተክርስቲያንም አልሾመችም፣ አልተቀባህም። የግል ፍላጎት
እንዴት ሳልቀባ እንዴት አገለግላለሁ? እኔ እኮ ግልጽ ነገር አልኩሽ እኮ።
So አንተ ነብይነት ትርጉሙ ምንድን ነው? አንተ አሁን prophet ነህ አይደለ? ትርጉሙ ምንድን ነው? ምንድን ነው አገልግሎት እስቲ በቤተ ክርስቲያን ውስጥ?
እሺ ድገም።
ነብይ ነህ አይደለ? ነብይ ነኝ እያልክ ነው። So የነብይ አገልግሎት ቤተክርስቲያን ውስጥ ምንድን ነው አገልግሎት? ቤተክርስቲያን ውስጥ የአገልግሎት ድርሻ ምንድን ነው? ምን ታደርጋለህ church ውስጥ?
ጥሩ ሀሳብ ነው። By the way ነቢይነት በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም ዘመን በአዲስ ኪዳንም ዘመን የነቢይነት ጸጋም አለ፣ ነቢይነትም አለ። አምስቱ office ኦች አሉ። ያን አላምንም ካልሽም ያው የአንቺ ነው። ስለዚህ office ማስተማር አለ፣ እረኝነት አለ፣ መጋቢነት አለ እና ነቢይነት አለ፣ ሐዋርያነት አለ። ይሄ ቃሉ ላይ ነው የተቀመጠው። ስለዚህ ነቢይን ስራ ከእግዚአብሔር የሰማውን ለሕዝቡ ማሰማት፣ ሕዝቡን ከእግዚአብሔር ጋር አንድ ማድረግ፣ ሕዝቡን ወደ እውነት መምራት ነው የነቢያት ስራ። አማሻ ስለዚህ የነቢይነት ስራ አሁንም አለ። የነቢይነት አገልግሎትና ጸጋ አሁንም አለ።
እሺ፣ ለቤተ ክርስቲያን የተሰጠው ስጦታ አይደል?
አዎ።
ስለዚህ አንድ ቤተ ክርስቲያን ስጦታውን ተቀብላ ይሄ ሰው ለእኔ ከእግዚአብሔር ዘንድ ነቢይ ተደርጎ የተሰጠኝ ነው ማለት አለባት።
አዎ።
እኮ አንተን የትኛዋ ቤተ ክርስቲያን ነው ይሄ ሰው ከእግዚአብሔር ለእኔ ነቢይ ተደርጎ የተሰጠ ነው ብላ የተቀበለች?
አዎ፣ አሁን እኔ ብያቸዋለሁ። ያለሁትም አሁንም የምኖረው መካነ ኢየሱስ ቤተክርስቲያን ላይ ነው። መካነ ኢየሱስ ቤተክርስቲያን ላይ በስርዓት ቦታ ተሰጥቶ አገለግላለሁ።
መድረክ ተሰጥቶ አገለግላለሁ። በውስጥም በሌላ አገልግሎቶች ውስጥ ላይ ይሳተፋሉ፣ አገለግላለሁ። እንደዛ እየሆንኩ ነው ያለሁት አሁንም ማለት ነው። ግን ኔትወርክ እየቆረጠ ነው።
አይ ይሰማል፣ ትሰማል። ጥሩ ነው፣ ጥሩ ነው ኔትወርኩ። ስለዚህ ቤተ ክርስቲያን ለአንተ አገልግሎት ስትሰጥ ነብይ ብላ ነው መካነ ኢየሱስ እየሰጠችክ ያለችው። አለህ አባ?
አለው አለው።
ነብይ ብላ ነው እየሰጠች ያለችው
ስለሆነ ነው።
እሺ Faith TV ምንድን ነው የለጠፍከው? Faith TV የሚባለው ምንድን ነው? ጠይቂ እስቲ።
Faith TV ምንድን ነው? ያንተ ቴሌቪዥን ጣቢያክ ነው ወይ? ሊያመልጥ ነው ያዙት። ለማንኛውም መካነ ኢየሱስ፣ እኔ በመካነ ኢየሱስ church ነው ያደግኩት። የለም፣ እኔ ቃለ ሕይወትም መካነ ኢየሱስም ነው። ቃለ ሕይወት maybe አሁን አዲስ ተጀምሮ ሊሆን ይችላል። ድሮ አላውቅም።
አይ የለም፣ አልተጀመረም። መካነ ኢየሱስ ቤተክርስቲያን እንደዚህ አይነት ነገር አልጀመረች። ሰው ራስ ገዝ ነው። በቃ ራሱን የሾመ፣ ራሱን የሾመ።